በምድራችን ስለፈሰሰና አሁንም ድረስ ስለሚፈስ የንጹሐን ደም የእግዚአብሔርን ምሕረት መለመን ነው። ስንደማ ደም ስፈስ ነው የኖረው፣ እየሰማን እያየን ማለት ነው። ይሄ ነገር የእግዚአብሔርን ጣልቃ ገብነት ይፈልጋል። በቃ እንድል ያስፈልጋል። ደም ደምን ይጠራል፣ ይጣራል። ደም እግዚአብሔር ደምን ያፈሰሱትን ደማቸው ይፈሳል ነው የሚለው። በሚገርም ሁኔታ እንስሳትን ጭምር ተጠያቂ ያደርጋል። ባህርን ጭምር ተጠያቂ ያደርጋል። ወላጆችን የሚደበድቡ ሰዎች አሉ። መስደብ ብቻ አይደለም፣ የሚደበድቡ የሚገሉ ጭምር። ይሄ ደም ይጣራል። በጣም ከባድ ነው ያለው። ይህንን የጾምና የጸሎት የንስሐ ፕሮግራም የምናደርገው ለሙከራ አይደለም። በዛና በዚህ ሞክረን እችንም እንሞክረው እስቲ ለማለት አይደለም። ጌታ ፊቱን እንደሚመልስ አምነን ነው። ለውጥ እንደሚመጣ አምነን ነው። ያውም ስር ነቀል ለውጥ ተጽዕኖ እንደሚመጣ አምነን ነው የምናደርገው። አሁን የአንድነት መታጣት ያመጣው ነገር መናገር አይቻልም። Within ቤተ እምነት፣ በአንድ ህብረት ውስጥ፣ በአንድ ቤተሰብ ውስጥ፣ even በአንድ አጥቢያ ያለው የአንድነት መታጣት ጌታ ኢየሱስ ክርስቶስ የጸለየውን ጸሎት ጠቅላላ የሚሽር መዘዝ ያመጣ ነገር ስለሆነ ፍቅርንና አንድነትን መጣል ችግር አስከትሎብናል።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ይህ የክርስቲያን ዜና ነው። በዛሬው የመረጃ ሰዓታችን ልነግራችሁ ወደድነው ስለታወጀው አስቸኳይ ሀገራዊ የንስሐ ጾምና ጸሎት ጉዳይ በተመለከተ ይሆናል። በትናንትናው ዕለት በመማፀኛ ከተማ ዩጎ ቤተ ክርስቲያን በተሰጠው መግለጫ መሪዎች በምን አቅጣጫ ትኩረት አድርገዋል የሚለውን በስፋት እንመለከታለን። እስከ ፍጻሜ አብራችሁን ከቆያችሁ በሶስቱ የንስሐ ቀናት ሊጸለይባቸው ይገባል የተባሉ ነጥቦች ምን እንደሆኑም በዝርዝር የምንነግራችሁ ይሆናል። ለቻናላችን አዲስ ከሆናችሁ አሁኑ subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። ቪዲዮ መመልከት ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትረሱ። አሁን በቀጥታ ወደ ዝርዝር መረጃው እንለፍ። በትናንትናው ዕለት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አዘጋጅነት የሚካሄደውን ሀገራዊ የንስሐ ጾምና ጸሎት በተመለከተ የካውንስሉ ከፍተኛ አመራሮች ጋዜጣዊ መግለጫ ለመንፈሳዊ ሚዲያዎች ሰጥተዋል። መሪዎቹ በመግለጫቸው ነሐሴ 6፣ 7ና 8 ሀገራዊ የንስሐ የጾምና ጸሎትን ለኢትዮጵያ ቤተ ክርስቲያን አውጇል። የጾምና ጸሎቱ መርሃ ግብር መግለጫ ለመንፈሳዊ ሚዲያዎች የሰጡት መሪዎች ይህ የንስሐ የጾምና ጸሎት ስለ ሕዝባችን፣ ስለ ምድራችን በንስሐ መመለስ፣ መሪዎችና አገልጋዮች ከእግዚአብሔር ጋር ታርቀን ሕዝባችንን ምድርን ከእግዚአብሔር ጋር ማስታረቅ የሚል ዓላማ ያለው እንደሆነ ተናግረዋል። የንስሐ የጾምና ጸሎቱ መርሃ ግብር የፊታችን ነሐሴ 6፣ 7ና 8 በመላው ሀገሪቱና ከሀገር ውጭ በሚገኙ የወንጌላውያን ቤተ ክርስቲያናት የሚከወን ሲሆን ስድስት አቅጣጫዎችም ተቀምጠውለታል።
ዕለተ ዓርብ ላይ የምናደርገው አንደኛ በምድራችን ስለፈሰሰና አሁንም ድረስ ስለሚፈስ የንጹሐን ደም የእግዚአብሔርን ምሕረት መለመን ነው። ይሄ ጉዳይ ለዘመናት የቆየ ነው። ስንደማ ደም ስፈስ ነው የኖረው፣ እየሰማን እያየን ማለት ነው። ይሄ ነገር የእግዚአብሔርን ጣልቃ ገብነት ይፈልጋል። በቃ እንድል ያስፈልጋል። ይህንን ዝም ማለት በጣም ትልቅ የሆነ የህሊና ህመም ያስከትላል። መንፈሳዊነታችንንም ጥያቄ ውስጥ በጣም ይከተናል። ሁለተኛው ዕለተ ዓርብ ላይ የምናደርገው ከእግዚአብሔር ሌላ የሌሎች አማልክትን ማምለክና የጣዖታትና የክፉን ሰይጣን የመሰዊያዎች መበራከት ጉዳይ አንስተን እንጸልያለን፣ ንስሐ እንገባለን ማለት ነው። ይሄ ጉዳይ ብዙ ማብራሪያ የሚያስፈልጉ አይመስለኝም። በጣም ከእግዚአብሔር ውጭ የሆነ በጣም ብዙ መተት አለ፣ ብዙ ጥንቆላ አለ። እግዚአብሔር ደግሞ በዘጸአት 20 ከ4 እስከ 6 ለማንም እንዲመለክ አልፈቀደም፣ ከእኔ በቀር ተብሎ ነው የተጻፈው። ግን ከሱ ሌላ በጣም ብዙ ያመለክናቸው ነገሮች አሉ።
እንደ ዶክተር ጣሰው ገለጻ ከሆነ ቅዳሜ በሚኖረው የጸሎት መርሃ ግብር ከትውልድና ከምድር መርገምን በመስበር የምንጸልይበት ቀን እንደሚሆንም ተናግረዋል።
ሶስተኛው ርዕስ ነው፣ ከትውልዱና ከምድራችን መርገምን መስበር ነው።
ይህ ትልቅ ጥልቅ ጉዳይ ነው። ሕዝብና ምድር ከእግዚአብሔር ቁጣ ወይም ከመርገም በታች የሚሆኑባቸው ምክንያቶች አሉ። መጽሐፍ ቅዱሳዊ ምክንያቶች አሉ። አንደኛው ዘሌዋውያን 24:16 ላይ ያለ ነው። የእግዚአብሔርን ስም መስደብ ነው የሚለው። የእግዚአብሔርን ስም መስደብ ብቻ አይደለም እኛ ጋር ያለው፣ እግዚአብሔርን መካድ አለ። ያለፉት 17 ዓመታት እናስታውሳለን። እግዚአብሔር የለም ተብሎ አዋጅ በአገር ደረጃ፣ ያ ነገር እስከ ዛሬ አልተነቀለም፣ እንዳለ ነው ያለው። አልተዘጋም፣ ፋይሉ እንዳለ ነው ያለው። ስለዚህ ከመስደብ ያለፈ በደል አለ፣ ከዛ በላይ የሆነ። እሱን ንስሐ መግባት አለብን፣ መርገሙ እንዲሰበር እስከፈለግን ድረስ። አራተኛው ዕለተ ቅዳሜ ላይ የምናደርገው ስለ ሕይወታችን ነው የምንጸልየው። ያው ንስሐው ከግል ነው የሚጀምረው፣ ከግል ነው የሚጀምረው። ቤተሰብ እያለ ነው የሚሄደው፣ ቤተ ክርስቲያን እያለ ነው የሚሄደው። ቅደም ተከተል አለው፣ ቅደም ተከተል አለው። በዛ ቅደም ተከተል ነው የምንሄደውና ስለ ሕይወታችን ትዕቢት አለ፣ አመፅ አለ። ይሄ ከመንፈስ ሕልውናና የምሪት ሕይወት መጉደል ጋር የሚያያዝ ነው። አመፅ አለ። በጣም በጣም ብዙ አመፅ አለ። አለመታዘዝ አለ። የእግዚአብሔርን ቃል አለመታዘዝ አለ። ሰውንም አለመታዘዝም አለ። አለመቀባበል አለ። አድማ በጣም አለ፣ በጣም አለ። ከቃሉ እውነት ውጭ መኖር በጣም አለ። የእኛ መንፈሳዊነታችን ድነታችን የሚመሰረተው በቃሉ ነው መቼም። ከቃሉና ከጸሎት ውጭ የሆነ ነገር ጣጣ መጣብን ማለት ነው። ብዙ ችግር ይዞ መጣ ማለት ነው። እኔ ብዙ ጊዜ አነሳለሁ፣ አሁንም አነሳለሁ። ችግራችን መንፈሳዊ ነው፣ ፖለቲካዊ አይደለም፣ ኢኮኖሚያዊም አይደለም፣ ማህበራዊም አይደለም፣ መንፈሳዊ ነው። ይህ መንፈሳዊ ችግር በመንፈሳዊ መስመር ነው የሚፈታው። በስጋዊ ቴክኒክ አይፈታም። በምንም መንገድ በቃሉ መሰረት ነው እንጂ የሚፈታው በሌላ መንገድ ሊፈታ አይችልም።
ስለ ሕይወት ከቃሉ እውነት ውጪ መኖር፣ በቃሉና በጸሎት የክህነት ተግባራችንን አለመወጣት፣ የዓለም ብርሃንና የምድር ጨው ሆኖ አለመገለጥ በሶስቱ የጾምና ጸሎት ቀናት ከሚካተቱ ርዕሰ ጉዳዮች መካከል ናቸው።
አራተኛው ዕለተ ቅዳሜ ላይ የምናደርገው ስለ ሕይወታችን ነው የምንጸልየው። ያው ንስሐው ከግል ነው የሚጀምረው፣ ከግል ነው የሚጀምረው። ቤተሰብ እያለ ነው የሚሄደው፣ ቤተ ክርስቲያን እያለ ነው የሚሄደው። ቅደም ተከተል አለው፣ ቅደም ተከተል አለው። በዛ ቅደም ተከተል ነው የምንሄደውና ስለ ሕይወታችን ትዕቢት አለ፣ አመፅ አለ። ይሄ ከመንፈስ ሕልውናና የምሪት ሕይወት መጉደል ጋር የሚያያዝ ነው። አመፅ አለ። በጣም በጣም ብዙ አመፅ አለ። አለመታዘዝ አለ። የእግዚአብሔርን ቃል አለመታዘዝ አለ። ሰውንም አለመታዘዝም አለ። አለመቀባበል አለ። አድማ በጣም አለ፣ በጣም አለ። ከቃሉ እውነት ውጭ መኖር በጣም አለ። የእኛ መንፈሳዊነታችን ድነታችን የሚመሰረተው በቃሉ ነው መቼም። ከቃሉና ከጸሎት ውጭ የሆነ ነገር ጣጣ መጣብን ማለት ነው። ብዙ ችግር ይዞ መጣ ማለት ነው። እኔ ብዙ ጊዜ አነሳለሁ፣ አሁንም አነሳለሁ። ችግራችን መንፈሳዊ ነው፣ ፖለቲካዊ አይደለም፣ ኢኮኖሚያዊም አይደለም፣ ማህበራዊም አይደለም፣ መንፈሳዊ ነው። ይህ መንፈሳዊ ችግር በመንፈሳዊ መስመር ነው የሚፈታው። በስጋዊ ቴክኒክ አይፈታም። በምንም መንገድ በቃሉ መሰረት ነው እንጂ የሚፈታው በሌላ መንገድ ሊፈታ አይችልም። ስለዚህ በጸሎትና በቃሉ ይህንን ነገር እንደሚገባ ያለመወጣት ያስከተለብን በጣም ብዙ ነገር ስላለ የአመፀኝነት፣ የእልኸኝነት ህይወት፣ እልኸኝነት በጣም አለ። የዓለም ብርሃንና የምድር ጨው ሆኖ አለመገለጥ አለ። ቃሉ እንደዛ ነው የሚናገረው። እናንተ የምድር ጨው የዓለም ብርሃን ናችሁ።
ተብሎ ተጽፏል። በዛ ልክ በዛ ቦታ ላይ አይደለም ያለነው።
በዕለተ እሁድ በሚደረገው መርሃ ግብር ስለ ቤተ ክርስቲያን አገልጋዮች ፍቅርና አንድነት መጣል፣ የእግዚአብሔርን ባለማወቅ መመላለስ፣ የሚያድነውን ወንጌል በልዩ ወንጌል መለወጥ፣ ስለ ምድራችን በምድር ላይ ስለሚሰራው በደልና ኃጢአት፣ በግፍ የቡድን ጥቃቶች፣ ዘረፋና ነፍስ ማጥፋት፣ እግዚአብሔርን አለመፍራት በተመለከተ እንደሚከወን የካውንስሉ ፕሬዚዳንት ዶክተር ጣሰው ገብሬ አሳውቀዋል።
የመጨረሻው ዕለተ እሁድ ነው። አምስተኛው ነጥባችን ስለ ቤተ ክርስቲያንና አገልጋዮቿ ነው። የንስሐም የምንገባው፣ የምንጾመው፣ የምንጸልየው ፍቅርንና አንድነትን መጣል አለ። እግዚአብሔርን ባለማወቅ መመላለስ፣ የሚያድነውን ወንጌል በልዩ ወንጌል መለወጥ አለ። እኔ ጠዋት ስጸልይ ወደ ልቤ አንድ ነገር ፈሰሰ ማለት ነው። ዮሐንስ ወንጌል ምዕራፍ 17 ላይ ያለው ጌታ ኢየሱስ ክርስቶስ የጸለየው ጸሎት አንድ ይሆኑ ዘንድ ነው የሚለው። አብ ወልድና መንፈስ ቅዱስ አንድ እንደሆነን አንድ ይሆኑ ዘንድ። አሁን የአንድነት መታጣት ያመጣው ነገር መናገር አይቻልም። Within ቤተ እምነት፣ በአንድ ህብረት ውስጥ፣ በአንድ ቤተሰብ ውስጥ፣ even በአንድ አጥቢያ ያለው የአንድነት መታጣት ጌታ ኢየሱስ ክርስቶስ የጸለየውን ጸሎት ጠቅላላ የሚሽር መዘዝን ያመጣ ነገር ስለሆነ ፍቅርንና አንድነትን መጣል ችግር አስከትሎብናል። የአስተምሮና የሐሰተኛ ነቢያት ችግር በአጠቃላይ አገልጋይነትንና መሪነትን እንዲሁም የመንፈስ ቅዱስ የጸጋ ስጦታዎች እና የብዙሃን መገናኛ ባለቤት መሆንን ለምድራዊ ጥቅም ማግኛ አድርጎ መቁጠር። ይህን እንግዲህ ማብራራት የሚያስፈልጉ አይመስለኝም። አለ፣ በደንብ አለ። ከዚህ መውጣት ስለሚገባን ነው ዕለተ እሁድ ላይ በዚህ ላይ አተኩረን የምንጾመው የምንጸልየው። የመጨረሻው ስለ ምድራችን ነው የምንጸልየው። በምድሪቱ ላይ ስለሚሰራው በደልና ኃጢአት መናዘዝ አለብን። ወክለን ንስሐ መግባት አለብን። እግዚአብሔር ይሰማናል። ዘረፋና ነፍስ ማጥፋት አለ። እግዚአብሔርን አለመፍራት አለ። ሌብነት አለ። ሙስና አለ። የአንድነት ጥቅም አለማወቅ አለ። የጎሳ ግጭት አለ። በየስፍራው ሁነኛ አመራርና መሪዎች መታጣታቸው በሁሉም ደረጃ ማለት ነው። ይሄ በጣም ብዙ ቦታ ማለት ነው። ከቀበሌ እስከ አገር አቀፍ ድረስ ማለት ነው። እንደየ ቤተ እምነቱ መዋቅር ከአጥቢያ እስከ ላይ ድረስ ማለት ነው። ሁሉም ቦታ የመንግስት መስሪያ ቤቶች በጠቅላላ፣ የመንፈሳዊ ተቋማት በጠቅላላ serious የሆነ የመሪ ክፍተት አለ። በጣም አለ። እሱ ካልተስተካከለ ደግሞ ሌላ ነገር ይስተካከላል ተብሎ ተስፋ አይደረግም። የግልሙትና ህይወት እና ጣጣው፣ በምድሪቱ የሚታዩ ከፍተኛ የሞራል ውድቀት አለ። እነዚህን ሁሉ ታሳቢ ያደረገ ትልቅ የጾምና የጸሎት የንስሐ ፕሮግራም ነው ዛሬ እያወጅን ያለ ነው።
በጋዜጣዊ መግለጫ ላይ እነዚህና በርካታ ዝርዝር አቅጣጫዎችን ይዘን በንስሐ በእግዚአብሔር ፊት ራሳችንን አዋርደን ልንጸልይ ይገባልም ተብሏል። የጾምና ጸሎት መርሃ ግብሩ ነሐሴ 6 ዕለተ ዓርብ የሚጀምር እንደመሆኑ መጠን በዚህ ሀገራዊ ጾም ጸሎት የመንግስት ሰራተኞችና የግል መስሪያ ቤት ሰራተኞች እንዲሁም በየትኛውም መንግስት ያልሆኑ ተቋም ውስጥ የሚሰሩ ሰራተኞች በጸሎቱ እንዲሳተፉ ስለሚያስፈልግ መንግስትም ይሁን የግል መስሪያ ቤት ኃላፊዎች የወንጌላውያን ክርስቲያን ለሆኑ ሰራተኞች ፍቃድ ሊሰጡ እንደሚገባ ጥሪ ቀርቧል።
እንግዲህ ይሄ ፕሮግራም የሚጀምረው አርብ ነው። 6 ማለት አርብ ነው። ነሐሴ አርብ ነው። አርብ የስራ ቀን መሆኑ ይታወቃል። በዚህ አጋጣሚ መንግስት ራሱ በመንግስት መስሪያ ቤቶች የሚሰሩ ሹመኞች ስላሉ፣ ሰራተኞች ስላሉ፣ ክርስቲያን የሆኑ ስላሉ ለዛች ለአንድ ቀን የአርብ ቀን ማለት ነው ፈቃድ እንዲሰጣቸው በየደረጃው ያሉ የመንግስት አካላትን እኛ በአክብሮትም በታላቅ ፍቅርም እንጠይቃለን። በዚህ አጋጣሚ ምናልባትም የመንግስት ተቋማት ብቻ ላይሆኑ ይችላሉ። የግል ተቋማትም ኩባንያዎች ላይ የሚሰሩ፣ ድርጅቶች ላይ የሚሰሩ ወገኖች፣ NGO ዎች ውስጥም የሚሰሩ ወገኖች ስለሚኖሩ ፈቃድ እንዲሰጣቸው ነው እየጠየቅን ያለ ነው። የግል ድርጅቶችም እና የመንግስት አካላት ከላይ እስከ ታች ያሉ አካላትን ነው በእግዚአብሔር አምላካችን ስም በፍቅር በታላቅ ትህትና እንጠይቃለን።
የካውንስሉ መስራች ቤተ እምነት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ፣ ቪዥነሪ አብያተ ክርስቲያናት ህብረት፣ ፔንቴኮስታል አብያተ ክርስቲያናት ህብረት፣ የፍቅር ወንጌል አማኞች አብያተ ክርስቲያናት አመራሮችም በጉባኤው ምዕመናኖቻቸው በዚህ የጾምና ጸሎት መርሃ ግብር እስከ ወረዳዎች ድረስ ጥሪ ደርሶ በጾም ጸሎቱ እንዲሳተፉ ጥሪ አቅርበዋል።
በእግዚአብሔር ቃል መመሪያ መሰረት ሁላችንም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምእምናን ከነሐሴ 6 እስከ 8 2014 ዓ.ም. ሁላችንም በማህበረ ምእመኖቻችን በመገኘትና በመሰባሰብ ስለ ምድራችን ሰላም እንድንጸልይ ቤተ ክርስቲያናችን መልእክቷ ታስተላልፋለች።
መልእክት ማስተላለፍ የምፈልገው ለመሪዎች ቸልተኝነት አለ ብቻ ሳይሆን በእቅድ ሁሉ ያለ ነው የሚመስለኝ። የጾም ጸሎት ታውጆ መሪዎች ይቀልዳሉ። መሪዎች ወደ ታች አያስተላልፉ። አሁን ደግሞ በመላ ኢትዮጵያ ነው የታወጀው። በመላ ኢትዮጵያ ከታወጀ ደግሞ ምን ያህል ኔትወርክ ሰርተን አነቃንቀን በእያንዳንዷ ወረዳ ያለ አንድ ክርስቲያን ተንበርክኮ ቢቃወም ከመላ ኢትዮጵያ ይጠፋል። በስሙ ስልጣን መቆም አይችልም። ሁሉ አየር ገዢ እንዳለው ስለምናምን፣ ስለዚህ መሪዎች ባካችሁ የማንም ፕሮግራም አይደለም። ውጊያው የእግዚአብሔር ነው። ሰልፉ የእግዚአብሔር ነው።
በእነዚህ ዓመታት ያደረግነውን እግዚአብሔርንም ያሳዘንነውን ሕዝብንም የበደልነውን ነገር ወደ ኋላ ትተን በንስሐ ልባችን ቀደን ከቀረብን እግዚአብሔር አምላክ እስከ ዛሬ ከመጣንበት ቁስል ይፈውሰናል ብዬ አምናለሁ። ሊመጣም ካለው ጥፋት ደግሞ ይታደገናል። እግዚአብሔር አምላክ መልሶ ይራራልናል፣ እንደተናገረው ያደርግልናል። ስለዚህ የሚቀጥለው ዓመት እንደዚህ ዓመት እንዳይሆን ሁላችንም ይሄን ከዚህም በበለጠ 3 ቀን ተሰጥቷል። ከነሐሴ 6 እስከ ነሐሴ 8 ከዚህም ባለፈ በየአጥቢያችን ልናደርገው ይገባል ብዬ አስባለሁ።
የትኛውም የዓለም አቀፍ ኃይል ወይም ደግሞ የትኛውም social media ፌስቡክ፣ ዩቲዩብ ለምድራችን መፍትሄ አያመጣም። መፍትሄ ያለው ቤተክርስቲያን እጅ ላይ ነው። ስለዚህ ቤተክርስቲያን ስልጣኗን ኃይሏን ተጠቅማ ለምድራችን ሰላም እንድትጸልይ በጌታ ፍቅር አሳስባለሁ።
ምርጫችሁን የክርስቲያን ዜና አድርጋችሁ የምትከታተሉ ውድ ቤተሰቦቻችን ለዚህ ሰዓት ልንነግራችሁ የወደድነው መረጃ በዚህ ቋጭን። በቀጣይ ከጉዳዩ ጋር በተገናኘ አዳዲስ መረጃዎች ይዘን የምንመለስ ይሆናል። የክርስቲያን ዜና በዚህ ሀገራዊ የጾምና ጸሎት ጥሪ ባላችሁበት የዓለም ክፍል ሆናችሁ እንድትሳተፉ መልእክታችን ነው። በአዳዲስ መረጃዎች ተመልሰን እስክንመጣ ሰላም።